በኢትዮጵያ ስፖርት ታሪክ በቀደመው ዘመን ከሚጠቀሱ ስፖርቶች መካከል እጅ ኳስና የቅርጫት ኳስ ውድድር አንደኛው ነው። ዛሬ በማንን እንፈልግላችሁ ዝግጅታችን ኡጁሉ ሌሮ በኢትዮጵያ የቅርጫት ኳስ ታሪክ በደማቅነት ስሙ የሚነሳው አትሌትን ይዘንላችሁ ቀርበናል። በቀደሙት ዓመታት ኢትዮጵያ በቅርጫት ኳስ ስፖርት ከአፍሪቃ ባሻገር ወደ ሶቪየት ህብረት በመጓዝ ውድድር የምታደርግና ስኬታማ የሚባሉ ስፖርተኞች እንደነበሯት ይታወሳል። ከነኚህ መካከል ቀዳሚውና ስኬታማው የቅርጫት ኳስ ተጫዋች አንደኛው ኡጁሉ ሌሮ ነው። በአሁኑ ሰዓት ኑሮን በአሜሪካን ሀገር ዋሽንግተን ከተማ አድርጎ እየኖረ የሚገኘው ኡጁሉ ሌሮ የኢትዮጵያ የቅርጫት ኳስ ቡድንን በብሔራዊ ደረጃ፣ በክለብ ደረጃ፣ በአህጉር ደረጃ እንዲሁም ደግሞ በዓለም አቀፍ ደረጃ በመወከል ታሪክ የማይሰራው ክስተቶችን መጻፍ የቻለ ነው። ከቅርጫት ኳስ ስፖርት ከተሰናበተ በኋላ በአሁኑ ሰዓት በሰሜን አሜሪካ የኢትዮጵያውያን ስፖርት ፌዴሬሽን ምክትል ፕሬዚዳንት በመሆንም እያገለገለ ይገኛል። ኡጁሉን አሜሪካን ሀገር ባገኘነው አጋጣሚ ስለቀደመው የቅርጫት ኳስና በአጠቃላይ ስፖርት ሕይወቱ አንስተን አነጋግረነዋል። ኡጁሉን የመጀመሪያ ጥያቄ ያደረግንለት የቅርጫት ኳስ ስፖርት አጀማመሩ ምን ይመስላል የሚል ነበር።
ቅርጫት ኳስ እንግዲህ እኛ ልጆች ሆነን ጋምቤላ አካባቢ የማንሰራው የስፖርት አይነት አልነበረም። ዋና እንዋኛለን፣ ስፖርት ባይመስለንም እግር ኳስ እንጫወታለን፣ ባስኬትቦል እንጫወታለን፣ መረብ ኳስም እንጫወት ነበር። ሁሉንም ሁለገብ ነው እንግዲህ ወጣት ስትሆን ያው የማታደርገው ነገር አልነበረም። እና ባስኬትቦል በደንብ የገባበት መቼ ነው ብትለኝ የእድገት በህብረት ዘማቾች ጋምቤላ የዘመቱ ጊዜ ከዛ ውስጥ ከ4 ኪሎ ኮማ የዘመቱ ልጆች ነበሩ እና ከእነሱ ጋር more እየተጫወትንበት እየተላመድን ስንመጣ ወደ ባስኬትቦል ፍቅር ገባው።
ኡጁሉ ሌሮ የቅርጫት ኳስ ስፖርትን በዚህ መልኩ ከጀመረ በኋላም ወደ አዲስ አበባ በመምጣት ለተለያዩ ክለቦች የቅርጫት ኳስ ስፖርትን ተጫውቷል። ክለቦቹንም እንዲህ ያስታውሳል።
በክለብ ደረጃ እንዳልከኝ ያው መጀመሪያ ክለቤ ከፍተኛ 14 ነበረ በአዲስ አበባ ከተማ። ከዛ ወደ ባህር ኃይል ሁለተኛ ቡድን እሱ ነው። ከባህር ኃይል እንደገና ወጥተን ደግሞ ወደ ኦሜድላ ክለብ ፖሊስ እዛ ሄደን አንድ ሁለት አመት ተጫውቼ ነበረ። ከኦሜድላ ክለብ ወጥቼ ደግሞ ቴሌ ነው የገባሁት። ቴሌ የመጨረሻ ክለብ እሱ ነው። ይሄ ሁሉ ጊዜ ሲሆን ግን ለባህር ኃይልም ለፖሊስም ለቴሌም ክለብ ቻምፒዮን ነበር። የአዲስ አበባ ክለቦች ቻምፒዮንም ነው፣ የኢትዮጵያ ቻምፒዮናም ነበር ነው ሁላችንና።
ኡጁሉ በቅርጫት ኳስ ተጫዋችነቱም ከኢትዮጵያ አልፎ የተለያዩ ሀገሮች መጫወት የቻለም ተጫዋች ነው። የኢትዮጵያ ክለቦችን በመወከል የት የት ድረስ ቅርጫት ኳስን ተጫውተሃል የሚል ጥያቄ ያቀረብንለት ኡጁሉ ተከታዩን ምላሽ ሰጥቶናል።
የት የት ድረስ ሄዳችኋል ለሚለው ጥያቄ መጀመሪያ እንደተመረጥን ወደ እንትን ሁለተኛ ጊዜ ስንመረጥ ነው። ያኔ እኛ ከሱዳን ጋር ለመጫወት ተመርጠን ነበረ። አዲስ አበባ ላይ ስንጫወት እኔም ተቀንሻለሁኝ። ግን በሚቀጥለው ጊዜ ወደ ራሽያ ሄድ። የመጀመሪያ ጉዟችን ራሽያ ነበር የሄድነው። ካዛክስታን የሚባል ቦታ ነው ያኔ በሶቪየት ዩኒየን ስር በነበረ ጊዜ ማለት ነው። ያ ነው የመጀመሪያ። ከዛ በኋላ ተመላልሻለሁ። ራሽያ አንድ ሁለቴ ሄጃለሁ። ጅቡቲ አንድ ሁለቴ ሄጃለሁ። የመንም ሄደናል። ኬንያም ሄደን የ East Africa Championship ልንጫወት ሄደናል። እዛ እንግዲህ ይህን ይመሳሰላል።
ኡጁሉ በኢትዮጵያ የነበረው የቅርጫት ኳስ ስፖርት ተጫዋችነት አበቃም። ስደት ወደ ሱዳን ሆነም። ለስደት ወደ ሱዳን በሄደበት አጋጣሚም ለሱዳን ክለቦች የቅርጫት ኳስን የመጫወት እድል አግኝቷል። ሁኔታውን ሲያስታውስ
ሱዳን ከገባን በኋላ ሄደን አንድ ክለብ ነገር ነው ኢላል የሚባል ክለብ ነበር እና ኢላል tryout ማድረግ እንፈልጋለን ብለን እኔና ኦቶ ነበር። ከዛ ሄደን tryout ስናደርግ ሁለታችሁም እንቀበላለን ብሎ ሁለታችንም ለሂላል ክለብ በጣም ትልቅ ክለብ ነው ሱዳን ውስጥ፣ ለሂላል ክለብ እንጫወት ነበር። ተመዝግበን በደንብ ገንዘብ ይከፈልናል።
ኡጁሉም ኢትዮጵያዊ ሆኖም ኢትዮጵያዊ እንዳልሆነ ተደርጎ ሕክምና እንዳያገኝ ተከልክሎ ነበረም። አይጠገቤ ጨዋታም ጥርስ አያስከድን ወጎቹ የኡጁሉ ሰሚውን ጆሮ ይስባሉ። ስለዚህ አጋጣሚ እንዲህ አወጋን።
ይሄ ደግሞ መቼ መሰለ እንደዚህ የተባልኩት በ1968 ዓመተ ምህረት ከጋምቤላ ትንሽ አሞኝ ነበር እና የማዘጋጃ የሚጻፍ የእርዳታ ወረቀት አለ፣ ሆስፒታል ሄደህ እንድትታከም ይሰጥሃል እና እሱን ይዤ መጣሁ። ከዛ ምኒልክ ሆስፒታል ነው ይመስለኛል ሄጄ ምኒልክ ሆስፒታል ይሄን ሳሳያቸው ይሄንማ አንሰጥም፣ የውጭ ሰው በዚህ አናከምም ብሎኝ እምቢ አሉኝ። ከዛ በኋላ እንዴ ብዬ ተመልሼ ቤት ሄድኩኝና ለአጎቴ፣ አጎቴ በዚህ አናክምም፣ የውጭ ሰው ስለሆንክ በዚህ አናክምም ብሎኛል እና ምን ይሻለኛል ብዬ አጎቴን ስጠይቀው በል ተዋቸው እንግዲህ ነገ ሀገር አስተዳደር ሚኒስቴር ትሄድና እዛ ሄደ ስደተኛ ነኝ ብለህ ተመዝገብና ከዛ በኋላ በስደተኛ ወረቀት ሄደህ ትታከማለህ። እዛ ሄደህ ግን በአማርኛ እንዳትናገር በእንግሊዝኛ ብቻ ነው የምትናገረው ብሎ ነገረኝ። እሺ ብዬ ሀገር አስተዳደር ሚኒስቴር ሄድኩኝ ማለት ነው። በኋላ ሄጄ በር ላይ በሩን ሳንኳኳ ግባ አሉኝ በአማርኛ። እኔ ደግሞ አማርኛ እንደማልሰማ ሆኜ ዝም ብዬ ቆማለሁ። ግባ ይሉኛል እነሱ ይሰድቡኛል። እንደውም ጭራሽ ይሄ አሁን ምኑ ነው ስደተኛ ይመስለው ምናምን እያሉ በቃ የማይሉኝ ነገር የለም። ግን እኔ ምንም እንዳልሰማ ሆኜ እንግዲህ የመጀመሪያ experience እኔ እንዳልሆኘ ሆኜ ቁጭ አልኩ። ከዛ መጨረሻ ላይ ከየት ሀገር ነው ያሉኝ። እኔ ከጋምቤላ ከሱዳን ነኝ የመጣሁት፣ ግን ከቤተሰቦች ያሉት ሱዳን ነው፣ ጋምቤላ ነው። ከሱዳን መጥቶ እዛ ነው የሰፈሩት። እኔ አሁን የመጣሁት እኔ ለሕክምና ነበርና ወረቀት እንድሰጠኝና ሆስፒታል ልጅ እንድታቆሙ ምናምን አልኳቸው። በዛም አሉ ሁሉ እነሱ በአማርኛ ይሄ ሌባ ነው እባክሽ ምናምን ምናምን ይሉኛል። ሁለት ሴቶች ናቸው። ከዛ በኋላ እንደምንም ብዬ ወረቀቱን ይዤ ወጣሁና ከዛ በኋላ ያንን ወረቀት ይዤ ምኒልክ ሆስፒታል ነው መጀመሪያ የተከለከልኩበት ቦታ ማለት ነው። ወረቀቱን ሳሳየው መጀመሪያውኑ ይሄን አልነበረም እንደ ማምጣት የነበረ ብሎኝ ቀለደብኝና እሱ ወረቀት እንትኑን ሰጠኝ። ለማንኛውም ሕክምናውን ምንም በዛ ሰዓት አማርኛ አልናገርም እኔ ሕክምናውን እጄ ተቀበልኩኝ።
ኦጁሉ ይናገራል። ለሀገሬ ስፖርቱን በተለይም ቅርጫት ኳስን ለማሳደግ የአቅሜን ያህል እለፋለሁ። ወደፊትም እድሉን ካገኘው በጤና ከቆየው ይህንን ስፖርት አገሬ ላይ አስፋፋለሁ ብሏል። ኦጁሉ በጤናው ረገድ አሁን ላይ ጥሩ ቢባልም ከዚህ ቀደም ሁለት ጊዜም ክፉኛ የሚባል የካንሰር ህመም አጋጥሞት በድል ተወጥቶታል። የካንሰር ህመሙና አጋጣሚዎቹ ምን ይመስላሉ ያልነው ኦጁሉ ይሄን ነገረን።
አው የዛሬ 4 አመት አንድ የመጀመሪያ ካንሰር የያዘኝ nasal cancer የሚባል ነው። የአንገት ካንሰር ነበር የያዘኝ። እሱን ካንሰር ታክሜ ጨርሼ ከሰውነቴ ወጥቷል። ከዛ በ2019 ልክ ከእናንተ ጋር አትላንታ በተገናኘን ጊዜ ከአትላንታ መልስ ነው እንደገና ሌላ ካንሰር ተገኝቶብኝ እሱንም ካንሰር ታክሜ ጨርሼ አሁንም ደህና ነኝ። እንግዲህ ሁለት ካንሰሮች እኔን ሊያጋድሙኝ መጥቶ ነበረ። እኔም ጠንከር ብዬ አጋድሜያቸዋለሁ እንግዲህ በእግዚአብሔር ኃይል እና በእናንተ ጸሎት።
ኦጁሉም ከኢትዮጵያ ከራቀ በኋላም በኤስኤፍኤንኤ አገልግሎት በመስጠት ላይ ይገኛል። ላለፉት 3 ዓመታት በምክትል ፕሬዚዳንትነት የሰሜን አሜሪካ ኢትዮጵያን ስፖርት ፌዴሬሽንን አገልግሏል። ዘንድሮ የመጨረሻ ዓመቱ ላይ ይገኛል። ኦጁሉ ሌሮም በተጫዋችነት ዘመኗም ወደ ምስራቅ አውሮፓ ባቀናበት አጋጣሚም አንዲት ዝንጀሮ የኢትዮጵያ ልዑካን ቡድንን ስትመለከት የሳቀችበት ሂደት የማይረሳ ነው። ኦጁሉ ጉዳዩን እንዲህ ያስታውሳል።
ካዛክስታን ከሞስኮ ተነስተን ወደ ካዛክስታን የገባነው ሌሊት ነው የገባነው እና በቴሌቪዥን ለካን ይታያል። እንደዚህ ጥቁሮች ገብቷል ተብሎ ተወርቷል። ኢትዮጵያ ጥቁሮች ምናምን ተብሎ ተወርቷል። እና ጠዋት እኛ ለቁርስ ስንነሳ ሆቴሉ አካባቢ ብቻ መዓት ነጭ ተሰብስቦ ውጭ ቆመዋል። ምንድን ነው ብለን ስንጠይቅ አይ እዚህ ጥቁሮች ለማየት ብሎ ነው የመጡት ምናምን ተብሎ በቃ እኛን ያሳቁን። ሰውየው የእኛ አስተርጓሚ ነበረን ነገረን እሱን። ከዛ ወደ zoo ልውሰዳችሁ ብሎ zoo ወሰደን። Zoo ስንሄድ ዝንጀሮ፣ የአፍሪካ ዝንጀሮ ከነጮች ጋር ትጫወታለች። ሙዝ እያቀበሉት ምግብ እያቀበሉት እሱ በቃ ከነሱ ጋር ይሳሳቃል። ምን ይላል። ከዛ ዝንጀሮን እኛን ከሩቅ ትታየን ጨፈረች፣ እየጮኸች ጨፈረች። በቃ በኋላ እኛም ገርሞን ቆመናል። ፈረንጆቹም ገርሟቸው ሁላ ሁሌ ዝንጀሮ ማየት ትተው እኛን ማየት ጀመሩ። እንዴ ምን ተፈጠረ ምናምን ብለን እኛ በቃ ገርሞን ሲያየ ነው ዝንጀሮ ራሱ ዘሪሁን ቢያድግልኝ የእኛ አሰልጣኝ ነበርና እሱ ደግሞ ምን ይልናል?
ዘመዶች መጡ መጡ ብላ እኮ ነው የምትጨፍረው። ሌላ ነገር መስሏቸዋል እንዴ? ጥቁር ስለሆነ እኛን ሌላ ጥቁር የለም፣ በቃ ዘመዶች መጡ ብላ የምትጨፍረው ብለን እሱ ራሱ ያሳቀን ማለት ነው።
በኢትዮጵያ ስፖርት ላይ ትልቅ አሻራቸውን ካሳረፉ ነገር ግን ለስፖርት ውለታቸው በብዛት ከማይነሱት መካከል ኡጁሉ ሌሮ አንደኛው ነው። ዛሬ በአርትስ ስፖርት እንደ ባህር ከሰፋው የኡጁሉ ታሪክና የስፖርት ተሳትፎ ጥቂቱን የቃኘንበት ዝግጅታችን በዚህ ይጠናቀቃል። በቀጣይ ሌሎች የስፖርቱ ባለታሪኮችን ይዘን እንመጣለን። ኡጁሉ ሌሮ ባለህበት ሰላም ላንተ ይሁን።